እሺ፣ አንድ ማስታወቂያ አለኝ ኤርሚ፣ አንድ ማስታወቂያ አለኝ። ከዚህ ማስታወቂያው በኋላ ለሚመጣው ነገር ኃላፊነት አልወስድም። እኔ ኃላፊነት አልወስድም። አሁን ደምሮ ጋር ደውዬለት ነበር መምጣት እንደማይችል። አሁን የምር የምር ደውዬለት መምጣት አልችልም፣ ቤቴን ከፍቻለሁ። ቤቴን ከፍቼ live ላይ እያወራሁ ነው፣ መምጣት አልችልም ብሏል። በቃ መምጣት እንደማይችል ያወቁት አሁን ገና ስደውልለት ነው። እስከምደውልለት ድረስ እንደሚመጣ ነበር ማውቀው። 7 ሰዓት ላይ ደውዬለታለሁ። እኔ ደምረው በጣም ትልቅ ትልቅ ሰው ነው ብዬ ነው የማስበው። በሀገርኛ ምን ይባላል? አስሬ ለካ አንዴ ቁረጥ የሚባል ነገር አለ። መጀመሪያ ውይይቱን ከመያዝ በፊት ምናልባት ማሰብ ሊኖርበት ይገባ ይሆናል። I don't know። ግን ያው ቢያንስ በጨዋነት ደንብ መጥቶ ውይይቱ እንደቀረ ሊናገር ይገባል ብዬ አስባለሁ። ትላልቆች ስለሆነ ዝም ብለን እንደ ሰፈር እንደ መንደር ሰው እንደዚህ አይነት ነገር ባናስብ አሪፍ ነው ብዬ አስባለሁ። ደውዬለት አሁን ስልኬን pause ያደረኩት ለእሱ ስደውልለት ነው። በቤቱ live ላይ ነው ያለው። በቤቱ live ላይ 1500 ሰው እኔ ያለው ነገር ይሄ ነው። እንግዲህ ከዚህ በኋላ እንግዲህ
እንደዚህማ አይሆንም። እሺ፣ እንደዚህማ አይሆንም ሲስ፣ በእውነት ይሄ ልብ ሰባሪ ነገር ነው የምትነግረኝ። እንዴት ይቀራል?
ግን የሚደረግ ከሆነ ግን በጣም ነው ልብ የሚያዝነው፣ በጣም ነው እንትን የሚለው። እኔ በቦታው ነበርኩ። እኔ ራሴ ነኝ ገብቼ ደሜን even ልከለክለው ሁሉ ሞክሬ ነበር። በራሱ ነው ውይይቱን ያዘው። ግን እንደ ትልቅ ሰው ግን መጥቶ ራሱ ውይይቱን ከያዘው አካል ጋር እግዚአብሔርን በታሪክ እንደዚህ አይነት ነገር ተደርጎ አያውቅም። ሰው ውይይት ይዞ እኔ 3600 ሰዎች አላችሁ። Boldly ነው የምናገረው። Boldly ውይይት ይዞ በታሪክ ለመጀመሪያ ጊዜ የቀረ እንዳትሆን ሂድና ቢያንስ በውይይቱ ቦታ ተገኝተ ውይይቱን ሰርዝ በሉ። በቲክቶክ ታሪክ የመጀመሪያ ሰው ነው የምትሆነው ደንብር።
17 ላይ ያለውን የእግዚአብሔርን ቃል post አድርጎ አንድ ሰው አለ እዛ ክፍል ላይ እንደዚህ አሁን ወንድማችን ቀርቶ ከሆነ ይሄ ቃል ህይወቱ ላይ ይፈጸማል ማለት ነው። ይሄ ደግሞ ይሄን ቃል በተግባር አሳይቶናል ማለት ነው። ኤርሚያስ፣ ትንቢተ ኤርሚያስ 46:17። እንደ ወንድማችን እንግዲህ እንደደምረው ውይይቱን ጠርቶ ከቀረ እንግዲህ የዛ ክፍሉ ላይ ሄዳችሁ ስታመጡት መጽሐፍ ቅዱስ ላይ ማለት ነው። መጽሐፍ ቅዱስ post የምታደርጉ thank you ዳንዬ ተባረክ። ይሄንን ጥቅስ ሁላችሁ post አድርጉት። ደምረው እንግዲህ ከቀረ ይህንን የአሕዛብ ንጉስን ይመስላል ማለት ነው። ይሄ የአሕዛብ ንጉስ ለ debate አልነበረም የተጠራው፣ ለጦርነት ነበር የተጠራው። ግን በቀጠሮ አልመጣም፣ በሰዓቱ አልመጣም። እና ምን ይላል? በዚያንም የግብፅ ንጉስ ፈርዖንን ሰዓቱን የሚያሳልፍ ምን ብለው ጠሩት ይላል። ያው መጽሐፉ የእግዚአብሔር ቃል ጉረኛ ብለው ጠሩት ይላል። ስለዚህ ወንድማችን አሁንም ተስፋ አደርጋለሁ እንደሚመጣ ተስፋ አደርጋለሁኝ ብዬ ልጠብቅ። እውነታችሁ ነው፣ ቀርቷል፣ ውይይቱ ከታች ቀርቷል እያሉ እና በዛ ንግግር መካከል የ debate ጥሪ ማድረግ እኔ ከእሱ ጋር አልፈለግኩም። ለምን? አፉን ፈርቼ ማለት ነው። አፉን ፈራዋለሁ እና እሱ ግን በዚህ መካከል የ debate ጥሪ አቅርቦልኛል። ይህ ሰው ደግሞ ደጋግሞ የእውነት ለመናገር በዚህ social media ታሪክ ውስጥ I think ባልሳሳት ወደ 10 ዓመት አካባቢ ይሆነኛል። በእነዚህ ጊዜያቶች ውስጥ ግን ለረጅም ጊዜያት በፌስቡክ እና በዩቲዩብ እያገለገልኩ በነበርኩበት ጊዜ ሁሉ ጭምር እንደሱ አንድ ተመሳሳይ ባህሪ፣ እውቀት፣ እድሜም ተመሳሳይ ደረጃ ላይ ያለ አንድ ሰው አለ። ከእሱ ጋር ሆኖ ሙሉ ጊዜውን ነበር ሰጥቶ ሲሰድበኝ የነበረው። በእውቀት ቀርበው አይናገሩም። ከሚናገሩት ነገር አንዱ ኦርቶዶክስ ቤተክርስቲያንን ሳታቅ የወጣህ፣ ኦርቶዶክስ ቤተክርስቲያንንም የማታቅ እያሉ ነበር በጣም ብዙ ጊዜ ሲናገሩ የነበሩትና okay ጥሩ ነው። ኦርቶዶክስ ቤተክርስቲያን ትልቅ ቤተክርስቲያን ነች። ምናልባት እነሱ ደምረውና ያ ሰው የሚያውቋትን ያህል እኔ ላላቃት እችል ይሆናል ብዬ በሚል ብዙ ጊዜ ጠብቅ ነበረ እንደማቃትና እንደማላቃት፣ እሱ ከኔ የተሻለ እውቀት ሊኖረው እንደሚችልና ያንን እውቀት ሁሉ ሊያሳየኝ ይችላል ብዬ የጠበቅኩት ጊዜ ነበረ። አልተገኘም ማለት ነው። እንደ ግብፅ ንጉሥ እንደ ፈርዖን ቀጠሮ ቀጥሮ በቀጠሮ ሰዓት የማይመጣ፣ ያው የእግዚአብሔር አምላካችን ቃል ሰዓቱን የሚያሳልፍ ጉረኛ ብለው ይጠሩታል ብለው እንደሚል ጉረኛ ማለት ነው። ወንድማችን ደምረው በቃ ያው ቤት ዘግቶ መሳደብና እኔ ጥሪ በፍጹም ለሱ አላቀርብለትም። ጥሪ ያቀረቡልኝም ሁለት ወንድሞች አሉ። ከነሱ ጋራ ያቀረቡትን ጥሪ አንቀበልም ብለው ስላሉ፣ ራሳቸው ጠርተው ራሳቸው አንቀበልም ብለው ስላሉ በቃ ትቼዋለሁ። አንደኛው ከወንድማችን ካኬ ጋር ነው። አንደኛው ከወንድማችን ከልደተ ቃል ጋር ነው። ካኬ ጋር በቃል ኪዳኑ ታቦት ዙሪያ ነበር። እሱ በኋላ ላይ በአዲሱ ኪዳን እንጂ በብሉይ ኪዳን አይመለከተኝም ብሏል። Okay፣ አኬ በጣም ተወያይ ወንድም ነው። ይሄ በደንብ ጥርጥር የለው። ልደተ ቃልም በነገረ መስቀሉ ላይ ብሎ ጥሪ አቅርቦልኝ ጥሪውን ስቀበል አይ አይሆንም ብሎ ራሱን ያጠፈው ማለት ነው። ስለዚህ ደምረው ማጠፍ ቢጀምር ወይ ከነዚህ ወንድሞች ተምሮ ሊሆን ይችላል ብዬ አስባለሁ። ግን እንደው social media ታሪክ ላይ ግን እውነት ለመናገር ብዙ ጊዜ ከኛ ከወንጌላውያን አማኞች ጋር የተወያየ ወንድማችን አኬ እንኳን የዚህን ሰውና የሌሎቹን ያህል እንደዚህ አላፈሉ። Okay፣ በጣም እነዚህ የቅርብ ሂያጆች ብዬ የምላቸው በእኛ አባባል እነኚህ ግን በጣም አፍልተው ነበር እና ዛሬ ስርዓት እማር ነበር ወይ ይማሩ ነበር? ይማር ነበር ደምረው እውቀትን ይማር ነበር ወይ ይማር ነበር? ኦርቶዶክስን ወይ ያቃትና ያሳውቀኝ ነበር ወይ አውቂያት ዛሬ እሱን የማሳውቅበት ቀን ነበረ።
አስፈላጊ ከሆነ የቪዲዮ መረጃዎችም አሉ። Anyway አሁንም እኔ በጣም በጣም መወዳችሁና ማከብራችሁ፣ በጣም እንዴት እንደምወዳችሁ የምታውቁ ኦርቶዶክሲያን ወንድሞች አላችሁ። ደሜ ምናልባት አሁንም ቤቱን ከፍቶ ካለ በጣም ደሜ ትልቅና የቤተሰብ ኃላፊ ሰው ስለሆነ ቢያንስ በጨዋ መልኩ በጨዋ ደንቡ ውይይትም ሲሰረዝ አካሄዳለሁ። እኔ በቲክቶክ history እግዚአብሔር ምስክርን ቲክቶክ ላይ እንግዲህ 4 ዓመት ቆይቻለሁ ብዬ አስባለሁ። በ4 ዓመት ውስጥ በዚህ መልኩ ውይይት ጥሎ የጠፋ፣ ያቋረጠ፣ የሰረዘ አይቼ አላውቅም። ቢያንስ በጨዋነት መጥቶ አይ ከዚህ ከዚህ ምክንያት ብሎ reason out አድርጎ ከዚህ ከዚህ አንጻር አልወያይም ወይንም በቃ reason out እኮ እንዴ ትልቅ ሰው እኮ ግዴታ እኮ ሽጉጥ ደቅኖበት እኮ ተወያይ ያለው እኮ የለም እኮ። መጥቶ አይ guest ላይ ስለገባ እኮ ግዴታ እኮ አይወያይም እኮ፣ መወያየትም እኮ ላይኖርበት ይችላል። ግን እንደዚህ ግን የህፃን ልጅ ስራ ግን አይሰራም። እኔ boldly በድፍረት የምናገረው እንደዚህ አይነት የህፃን ልጅ ስራ በቲክቶክ ዓለም አይቼ አላውቅም። ተወያዮች ወይንም በውስጥ አውርተው ይሰርዛሉ። በውስጥ አውርተው ከዚህ ከዚህ ምክንያት ውይይቴን ሰርዣለሁ ብሎ አስቀድሞ ለሚወያዩ opponent አስቀድሞ ይናገራል እንጂ እንደዚህ ውይይት never ever TikTok history፣ በቲክቶክ ታሪክ ውስጥ ድምፁን አጥፍቶ የጠፋ ተወያይ ከምትሆን ቢያንስ እግዚአብሔር ምስክር ሄዳችሁ እኔ እንትን ነው ሄዳችሁ እንደዚህ ብትነግሩ ደስ ይለኛል። መተህ ብትወያይ ብትሉት ደስ ይለኛል። Anyway እሺ።
እሺ ወንድሜ ሲስ
አይ ደውዬለታለሁ፣ ደውዬለታለሁ፣ ደውለት ያላችሁ ሰዎች ምንም እንትን አይደለም። 7 ሰዓት ላይ ተደውለናል። Screenshot ኡን ላወጣ እችላለሁ። 7 ሰዓትና አሁን የተደዋውል ነው። 7 ሰዓት ላይ እንደሚመጣ ነው የነገረኝ። አሁን ደግሞ እንደማይመጣና ቤቱን ከፍቶ እንዳለ ነው የነገረኝ። Anyway እሺ፣ ሀሳባችሁን ቀጥሉ።
እኔ ሰላማችሁ ይብዛ። ይቅርታ ስለቸኮልኩኝ ሲስ አላቅህም ነበረ። ዛሬ ነው follow አድርጌ የገባሁት። ሰላማችሁ ይብዛ። እኔ ቃሬዛ ይዤ ነበር የመጣሁት።
ቃሬዛ ይዤ ነበር የመጣሁት። ይቅርታ ቤተሰብ፣ በጣም ተሰምቶኛል። እኔ ትላንትም ፔጄ ላይ ስል ነበረ
አልሰማንም ነበር።
ደምረው በቃሬዛ ይዤው ልውጣ መጥቼ ነበረ፣ እምቢ ብሎኛል። ወይኔ ማኛው ወይኔ ትንሽ ተሰምቶኛል። ቤተሰብ እንቅልፍ አጥቼ ነበር ያደርኩት ይሄን ነገር ለማየት alarm ሞልቼ ምን ብዬ ነበር ጌታ ቃሬዛዬን ይዤ በእርግጠኝነት ነበር እና ይኸው እንደምታዩት ቃሬዛዬን ከሰርኩ። ይህን ነው የምለው። አሁን የማደርገው ምንድን ነው? እሱ ቤት ሄጄ ቀስ አለሳልሼ አመጣዋለሁ። ቀስ አድርጌ እዩ፣ ቀስ አድርጌ አለሳልሼ አስገብተውኝ ቀስ አድርጌ ቃሬዛውን ይዤ አመጣዋለሁ እዚህ እና ትንሽም ቢሆን ተነጋገር ብዬ ጌታን ይዤ እመጣለሁ።
ግደለው ከመጣ
ይሁ እንግዲህ እንዴት አይነት system እንደምጠቀም እስከዛ እናንተ ተወያዩ፣ እንዳትወጣ ኤርሚሻ።
ቤቱን ያው ዲያቆን ቴዲ ወይም ዘማርያም ይመሩታል። እዚሁ ላይ እዚህ መዝገበ ጸሎት ላይ ነገረ ማርያም የሚል አንድ portion አለ። እሱ ነገረ ማርያም ላይ ድንግል ማርያም ልክ እንደ ጌታችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ እንትን አይደለችም። ምንድን ነው አዳኝ አይደለችም። እዚህ ላይ የሚያወራው ይህንን በግልጽ አድርጎ ለእነዚህ ጋር 3800 ሰዎች አሉ። በግልጽ አድርጎ ያስተምራል። እኔም ቅድም እንደ ኢየሱስ ክርስቶስ አዳኝ አይደለችም፣ እንደ ኢየሱስ ክርስቶስ አዳኝ አይደለችም ብዬ ነው የተናገርኩት። ይህንን ዲያቆን ቴዲና መዝሙሬ ያው discuss ታደርጉበታላችሁ ማለት ነው። ወደ
እሺ፣ እኔ አንድ ደቂቃ ብቻ ነው የማወራው ማለት እና ይሄዳል።
አይ፣ እኔ ሰምቼሻለሁ broski ሰምቼሻለሁ።
No, የሰማኸውን ደግሞ እኔ ልበል። ምንድን ነው ጥሪውን ያደረገው አንተ ነህ።
No, አይደለ አንተ
ጥሪውን ያደረገው ፈለገ ነው። ጥሪ ባላደረጉ ሰዎች ላይ ራስህ ጥሪ አድርገህ አትበሳጭ። My brother፣ አንተ ነህ ጥሪ ያደረገው። ስለዚህ ከና ብሌም ኤኒባዲ። እሱ ጥሪ አድርጎልህ አልሄድም ብትል መብትህ ነው።
ምናልባት ከይቅርታ ጋር እዚህ ላይ
ዮኒ የምነግርህ ምንድን ነው? አዎ ችግር የለውም።
ደሜ ቆይ አንድ
አሁን አንተ እዛ ቤት ነበርክ፣ እነ ሲሳይ ቤት ነበርክ፣ እነ
ደሜ ደምረው ቆይ አንድ ጊዜ ቆይ አንድ ጊዜ ቆይ። ግድ የለም እኛ
አዎ ያልኩህ ያንን አመጣዋለሁ ነው ያልኩህ።
እንትን ነው እንበል እንትን እንበል ወንድም አለም ቆይ አንድ ጊዜ ደሜ ቆይ አንድ ጊዜ ቆይ ብያለሁ። አንድ ጊዜ እሺ በለኝ ታገሰኝ ወንድም አለም። የኔ ማኛ ወንድማችን አዎ እንዳልከው የቤተ ክርስቲያን ነገር ገዶት ወንድማችን ደምረው በተነሱት ስሁት ትምህርቶች ላይ መልስ ለመስጠት ከእሱ ጋር ውይይት ለማድረግ ቀጠሮ ይዞ ነበር። እውነት ነው፣ ትክክል ነው። ቀጠሮ ይዞ ነበር። ግን ደግሞ ቀጠሮውንን አክብሮ እንዳይመጣ የሆነበት ምክንያት እውቀት ስለሌለው ማብራራት ስላልቻለ ወይም ደግሞ የሚያስፈራ ነገር ኑሮ አይደለም። ምናልባት በትምህርቶቹ ላይ ደምረው ሊማርባቸው የሚችላቸውን ነገሮች ኤርሚያስ ሊያነሳ ይችላል። ያ እኮ ለእሱ ደግሞ አንድ ግብዓት ነው እኮ። ነገ ከነገ ወዲያ እኮ ሊማርባቸው ሊያውቅባቸው የሚችሉ ጉዳዮች ሊኖሩ ይችላሉ። የሆነ ሆኖ ግን ደምረው በዚህ ሰዓት ውይይቱን እንዳያደርግ ከወንድሞች ከአባቶችም ጭምር አሁን ውይይት ማድረግ የሚያስፈልግበት ሰዓት አይደለም። እንደምታውቀው የሚደረጉ ውይይቶች ሁሉ የብሽሽቅ፣ አንዱ አንዱንን የማብሸቅ፣ አንዱ አንዱንን የመሰዳደቢያ ነገሮች እየሆኑ መጥተዋል። ከዛ አንጻር ከጥቅሙ ይልቅ ጉዳቱ ያመዝናል። ስለዚህ ደምረው ይህን ውይይት እንዳታደርግ በማለት በእኛ በወንድሞቹ በትልልቅ ወንድሞቹ አማካኝነት ውይይቱን እንዳያደርግ ነው የከለከልነው። እሱ እንዳይወያይ ወይም ደግሞ ጥሪውንን ያደረገው እሱ ነው እሱ አይደለም የሚል ነገር ውስጥ ለመግባት አይደለም እና ወደፊት ደምረው ነገሮችንን ሊያስረዳበት የሚችላቸውን ግብዓቶች እንዲሁም ደግሞ አሁን ላይ ያለንበትን ሁኔታ ታሳቢ ባደረገ መልኩ ይዘጋጅና ሌላ ጊዜ መጥቶ ይወያያል። ችግር የለውም። ምንም ቀላል ነገር ነው። ይህ አሁን ደምረው ዛሬ አልወያይም ስላለ ወይም ደግሞ ውይይቱን አላደርግም ስላለ ቤተክርስቲያን በነገረ ማርያም ላይ የተሳሳተ ወይም ደግሞ የተንሻፈፈ ትምህርት አላት ማለትም አይደለም። በቃ አለቀ። የግድ ነው። እሱ ግለሰብ አይደለም። አሁን ዮኒ እንደምታውቀው ቤተክርስቲያናችን ሚመራት አለ። መንፈስ ቅዱስ ነው የሚመራት። ከቅዱሳን አባቶቻችን ጋር ሆኖ የሚመራት መንፈስ ቅዱስ ነው። ስለዚህ ተው ሲባል ሊተው ግድ ነው። ደምረው በቃ ግድ ነው እንጂ እኮ እሱ የነበረበት እኮ የፕሮቴስታንት እምነት አለ እኮ። እሱ እኮ የሚያገለግልበት church ነበር አይደል? እንዴት ከፈለገ እኮ ብቻውን ወጥቶ መወያየት ይችላል። መወያየት እኮ ይችላል። ለምን? ግለሰብ ስለሆነ። አሁን ግን ግለሰብ አይደለም።
በክርስቶስ አካል ከሆነችው ቤተክርስቲያን አንድ ህብረት የሆነ አንድ ወንድም ነው፣ አንድ ክርስቲያን ነው። ስለዚህ ክርስቲያን ደግሞ ውይይት ሲያደርግ ወይም ደግሞ ውይይት ለማድረግ ነገሮችንን ከግራ ከቀኝ ከኋላ ከፊት ሆኖ ነገሮችን አይቶ ነው ውይይት የሚያደርግና ከዛ አንጻር ዛሬ ወንድማችን ደምረው ውይይቱን ለማድረግ ፈቃደኛ አይደለም። ያው ፈቃደኛ አይደለም ማለት በቃ እንዲተው ስለተነገረው ቤተክርስቲያንን ማድመጥ ስላለበት ግለሰብ ስላልሆነ የግለሰብን እምነት ስለማይከተል ያንን ውይይት ለማድረግ ዛሬ አልቻለም ማለት ነው። ወንድማችን ዮኒ በጣም እናመሰግናለን። መጠህም ለምን ውይይቱ ቀረ ብለህ አስበህልን ተጨንቀህልን ነገሮችን እንድናስረዳ ያለንን አስተምሮ ለሌሎች እንድንገልጥ አስበህ መጠህ ስለሆነ ይህን አስተያየት እየሰጠ ያለ ነው። ከዚህ አንጻር ነው ውይይቱ የማይደረገው ለማለት ነው። ወንድማችን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ምናልባት ሌሎች ፕሮግራሞች ካሉ ወደ ሌሎች ፕሮግራሞች ሄደህ ፕሮግራሞችን ብትካፈል የተሻለ ነው የሚሆነው ብዬ
That's all I'm saying። እሱ አሁንም አንተን ሳይሆን ሃይማኖት ተወክሎ ነው እዚህ ጋር የሚመጣ። እንደ ራስህ እንደ ግል አትየው አትየው። ሃይማኖታዊ ውይይት ሃይማኖት ተወክሎ ነው። ስለዚህ ገና ነህ በኦርቶዶክስ። እኔ አሁን በጴንጤ መከራከር አልችልም፣ አቅሙም የለኝም።
ይቅርታ፣ ፖለቲካ መስራት አይጠበቅብህም። እኔ አሁንም ቢሆን
ምንድን ነው mute የምታደርገኝ? አስገባኝ እንዳወራ አይደል እንዴ?
አዳምጠኝ አዳምጠኝ። እዚህ ጋር ማለት ነው።
ለምን mute ታደርገኛለህ?
አዳምጠኝ፣ እጄ ሁለት እጄ እዚህ ጋር እንዳለ በምን ማድረግ አዳምጠኝ።
Okay, go ahead።
አሁንም ቢሆን ኦርቶዶክስን አላወካትም ምናምን ብለህ ለማሸማቀቅ ፖለቲካ እንዲሰራብኝ አልፈልግም።
ፖለቲካ አይደለም፣ አታውቃትም። አሁንም እነግርሃለሁ፣
እና እኔ እናንተ ብቻ እኔ እናንተ ብቻ ኦርቶዶክስ እንደማውቃት አንተ ግን ሳታውቃት እንደወጣ
ነገርኩህ እኮ አንተ አውቃለሁ ብለህ ጥሪ አድርጋል። እኔ ጥሪ
ይሰማል? እሺ።
የሚያምነው ነገር የለም። አንድ ጴንጤ የምትለው ወፍ የለም። ስለዚህ ራስህ ጥሪ አድርገህ ራስህ ና አወራለሁ ና አስተምርሃለሁ። አሁን አስተባብራችሁ እኛ ቤተ ክርስቲያን እንዲህ ብሎም በዚህ ወጥቶ በዚህ ገብቶ ዜና የምታበዙት ለምንድን ነው? ይምጣ። አሁን ማን ፈራ? ይኸው አለ፣ ይምጣ። ተፈርቶ ነው 100% ፈርታችሁ ነው። አዎ እሱ ይቅር፣ ሌላ ነው የእሱ ምትክ ነው። እሺ እሱ ይቅር። ሌሎቻችሁ መምጣት ትችላላችሁ። ሌሎቻችሁ መምጣት ትችላላችሁ ወይ? ኑ በነገረ ማርያም ላይ አትችሉ።
እቀበላለሁ። የትኛውንም አገልጋይ በዚህ ሰዓት ላይ ኦርቶዶክስን ወክሎ ቄስ ወይ መርጌታ ወይ ካህን ምንድነው መነኩሴ ወይ ዲያቆን የሆነ ነገረ ማርያም ላይ በዚህ ጉዳይ ላይ እወያያለሁ ብለው የሚል ሰው ካለ ይምጣ ከኔ ጋር።
ይኸው መድረኩ ክፍት ነው፣ ለሁላችሁም ነው ጥሪው። ለአንድ ሰው አይደለም፣ ለደመረ ለቀነሰ ለምናምን አይደለም። ለሙሉ ሰው ለኦርቶዶክስ ለተባለ በነገረ ማርያም ላይ እንወያያለን እና በሌላም በምትሉት ይህ የሚል አለ። በቃ ታድናለች ተብሎ በቀኝ ትመጣ ትቆማለች፣ እንደገናም ትመጣለች፣ ለፍርድ ትመጣለች ብሎ ነው የሚታመነው። ይሄ ሊዋሽ ነው? እስቲ ኑ ኑ እስቲ ደመረን ተወ፣ ቀነሰን አምጣው፣ እሺ ሌላውን አምጣ። ወንድማችን መዝሙር ያሬድና brother፣ ሌሎቻችሁም ኑ። ስለዚህ እውነት ምን ያደርጋል? አያስፈራም። እውነተኛ ሰው መጀመሪያ humble ነው። ኤርሚ አይደለም መጥቶ ይሄንን ነገር ልናገር ያለው፣ ኤርሚ አይደለም ጥሪ ያደረገው። ሂድና ሲፎክር የነበረ ቪዲዮዎች አሉ። ቪዲዮዎች በደንብ አሉ። ኑ አትችሉም። ለምን? የያዛችሁን ነገር እውነት ስለሌለው እንዲሁ እንደተሽሞነሞነ ለዘመናት ኖራችሁበታል። ከዚህ በኋላ የለም መሽሞንሞን የለም። አዳኝ ኢየሱስ ጌታ ነው። ሁሌም አዳኝ እሱ ነው፣ ለእኛ የደም ዋጋ የከፈለው። በማንም በሌላ አንድንም እያልኩ ነው። ኑና ተወያዩ። ይኸው ready አምጡ። ራሳችሁ ጥሪ አድርጋችሁ ራሳችሁ የምትፈረጥጡት እናንተ ናችሁ። ራሳችሁ ጥሪ አድርጋችሁ በቃሬዛ ያወጣችሁት እናንተ ናችሁ። ጥሪ አድርጋችሁ fail የምታደርጉት እናንተ ናችሁ። ጥሪ ከዚህ አልመጣም አልመጣም። ከአንዴም ሁለቴ ጥሪ ተደርጓል። አንድ ቃሬዛ ይዘናል። ሁለተኛ ነበር የምንፈልገው። ሁለተኛ አትመለሱበትም በዚህ ጉዳይ። ይሄ እውነት ነው። ኤርሚሻ anytime ወንጌላዊ ኤርሚያስ አበበ ሁልጊዜም በዚህ ጉዳይ ready ነው። አንወያይበትም የምትሉት ነው ያላችሁ። አንወያይም በዚህ ጉዳይ አንወያይም ትላላችሁ፣ ሰውን ታስተምሩታላችሁ። አንወያይም ትላላችሁ፣ ሰው ታስተምራላችሁ። ስህተቱ ይሄ ነው። ካልተወያየ ለምን ታስተምራለህ?
ህዝብ ፊት ገብተህ ካላስተማርከው ያመንክበትን፣ አይ በሚስጥር ነው የምናወራው፣ ይሄን ህዝብ ጋር መጥቶ አይማርበትም፣ ለውይይት አይቀርብም፣ ግን እኛ እናስተምረዋለን ቤተክርስቲያናችን ካልክ የሆነ የዋሻችሁን ነገር አለ ማለት ነው። ይኸው የእኛ ኢየሱስን አደባባይ ነው የሚሰበከው። አደባባይ የትም ቢኬድ የሚሰበክ የማያሳፍር ጌታ አለ። የማያሳፍር የማያሸማቅቅ ጌታ አለ። ስለዚህ እስቲ ንገሩኝ፣ አሁንም ልጠይቅ፣ ኦርቶዶክሳውያን ወንድሞች የተማራችሁ ብቁ የሆናችሁ በነገረ ማርያም ላይ መታችሁ ተወያዩ እስቲ። ደሜሽ አይችልም። ሌሎች ነው እስቲ ትመጣላችሁ። ለብሽሽቅ ነው ለምንድን ነው ለምን አትበሉ። ምክንያት አትደርድሩ። ምክንያት አንፈልግም። ሰው ተረት ተረት ሰልችቶታል። መጥቶ ይማር፣ ተወያይ። እውነት አለኝ ካል ኑና ተወያዩ፣ ኑና ተወያዩ። እውነት አለን በነገረ ማርያም ላይ ይሄ ነገር እኛ የምንለው እንደዚህ ታድናለች ተብሎ ተጽፏል ብላችኋል። ለፍርድ ትመጣለች ትፈርዳለች ብላችሁ መጣችኋል። ኑ ኑ መለኮታዊ ናት ብላችኋል። ቃል በቃል ሁሉም ቦታ በአንዴ ትደርሳለች ብላችኋል። ትምህርታችሁ ነው። ኑና ተወያዩ። አሁንም ጥሪው የኑ ነው። እራሳችሁን የጠራችሁት ወንድሞቻችን አልጠሩ፣ እራሳችሁን የጠራችሁት። ስለዚህ ኑና ንገሩን። That's all we ask የመጣሁትም ለዛን ነው። ኑና ንገሩን። ራስን የጠራው ደም ፈለገ አጥናቴዎስ ራስን የጠራው ጠርታችኋል። ምንም ቦታ አትያዙ፣ ቦታ አታጣቡ። እውነት ትምህርት ካላችሁ ሌሎቹ አልተማሩም። መዝሙረ ዳዊት ወንድማችን አልተማረም። ይህን ነገር የቤተ ክርስቲያኗን አያውቅም። ለመነጋገር ለምንድን ነው ያልፈለገው? ብሽቅ አይደለም። እውነት ያለውማ ደረቱን ነፍቶ መጥቶ ይኸው ቁጭ ብሎ እንቅልፉን አጥቶ ይጠብቃል። ኑ ተወያዩ። እኔ ይህንን ነው የምለው። እዛ እንዳየሁት ግን አልፈለጉም። አክብሮሃል፣ አክብረሃል፣ ኦርቶዶክስን ስላከበርክ ምናምን ምናምን ይሉታል። አትሸንግሉ። በቃ የተረት ትምህርት አለ። ያቺ ተረት እንድትወጣ አልተፈለገችም። ተረቷ ትወጣለች። በቃ ከዚህ በኋላ ህዝቡን ማታለል አይቻልም። ፈርታችኋል። ተባረኩልኝ። እኔ አዳምጣችኋለሁ እናንተን። ስለዚህ አሁንም ጥሪያችን ኑ ነው፣ ሌላ ነገር የለም። ጌታ ነው ወንጌሉ ከፍ ያለው የሚያድነው ጌታ ነው። አያችሁ አደለ? ጌታን የያዘ የትም ቦታ ቢጠራ ready ነው። የጌታ ልጆች አሳዩኝ። 53,000 እና ዛሬ የጌታ የኢየሱስ አዳኝነቱ የብቻ አዳኝነቱ የተገለጸበት ቀን ነው። በአንድም ሆነ በሁለት መንገዱ ተነግሯል። ጌታ ኢየሱስ ስሙ ይክበር። ይሄ ያመንኩት ጌታ አላሳፈረኝም፣ አላሳፈረኝም። አፍሮ የቀረ አፍሮ ሌላ ምክንያት የሰጠ ምን ያለ አሁንም መድረኩ ክፍት ነው። የሚችል ካለ ይምጣ። ከኢየሱስ ከጌታዬ የሚወዳደር ካለ ይምጣ። ና ና ግባ፣ በጌታ በኢየሱስም ኑ ግቡ። አንድ ሰው አታመጣ። ስለዚህ ስድብኛ ጋ የለ፣ እንዲህ ነው የለ፣ በዚህ ውጣ የለ፣ በዚህ ግባ ያለን ጌታ ነው የምንለው ጌታ ኢየሱስ ነው። ሌላ የሚከብር የሚደምቅ የተለየ ስም የሚሰጠው ፍጡር የለም።
ያ ዮኒ ጥሪውን ካደረግ እሱ cancel ቢያደርገውም ዲያቆን፣ ቄስ፣ መርጌታ፣ መነኩሴ፣ ቆሞስ የሆነ
ተሰብስበዋል። እምቢ አሉኝ እኮ።
No, ነገረ ማርያምን በዚህ ጉዳይ አሁን እሱ ቢያስቀርም እሱ እውቀት ስላጣ ነው።
ኤርሚሻዬ እዛ ሄጄ እነ መዝሙረ ዳዊት አሉ ለብሽሽቅ ነው እንጂ አንፈልግም። አይመጡም፣
እዚህ ካለ ይምጡ።
አይመጡም። ኢየሱስ ጌታ ነው። ማን ነው ከኢየሱስ ጋር አጠገቡ ቆሞ የሚወዳደር? ኑ ኑ ግቡ፣ ይኸው መድረኩ አለ። ጳጳሱን አምጡት ነው የምልህ አባቴ። Disrespect አይደለም። ጳጳሱ መጥተው ይወያዩ እያልኩ ነው። ኑ anybody ኑ እንችላለን የምትሉ በነገረ ማርያም ላይ ጥያቄዎች አሉ። ትፈርዳለች መጣውላ ነው የምትሉት አይደለ? ኑ የት መጽሐፍ ቅዱስ ላይ የት ላይ እንደተጻፈ ታሳዩናላችሁ። Copy link 75,000 ገብተናል። ዛሬ ጌታ ኢየሱስ ክርስቶስ ከብሯል። ጌታ ኢየሱስ ነው፣ ሌላ አይደለም። ኢየሱስ ወንጌሉ እየተገለጠ ነው። ስሙ ይክበር። ይሄ ክብሩ ከፍ ያለ ጌታ ኢየሱስ ክርስቶስ ስሙ ይክበር። በቃ ኢየሱስም ከብሯል ዛሬ።
79,000 ደርሰናል። በቃ ስሙ ከብሯል የኢየሱስ። ለዚህ ደግሞ ምክንያት የሆነው ይሄው ወንድማችን ወንጌላዊ ኤርሚያስ ወንድማችን በከፈለው ዋጋ ይኸው ኢየሱስ ጌትነቱ እየደመቀ፣ ሌላው ምን እያለ፣ ሌላው ፍጡር ምንም እንዳልሆነ፣ በሱ እንደዳነ እንዳለ ቅዱስ የሚባለው በኢየሱስ የዳነ ነው። በራሱ መቆም የማይችል ነው። ማናቸውም ጻድቅ ቅዱስ የምትለው ምድር ላይ ከኢየሱስ ውጭ መቆም የሚችል የለም። ማንም በራሱ መቆም የሚችል የለም። ክበሩልኝ። 85,000 ደርሰናል። Copy link። ማንም በራሱ አይቆምም። ጻድቅ ያልከው አምጣው። ከኢየሱስ ውጭ ጻድቅ አታመጣም። እሱ ነው ክብር የሰጠ። እሱ በሰጠ ክብር፣ እናንተ ግን የሰውን ክብር የንግስና ክብር ሰጣችሁ። ተደፍታችሁ ስትጸልዩ በእነሱ ስም እያየን ነው። እመደፋለት አንድ አምላክ አለኝ፣ እሱም የእግዚአብሔር ልጅ ኢየሱስ ክርስቶስ። አይደለም ካላችሁ ኑ ኑ፣ አይደለም ካላችሁ ኑና ተነጋገሩ። ኢየሱስ ጌታ ነው። ከኢየሱስ ውጭ የሚሰበክ የለም። አትብሸቅ፣ አትናደድ። ካለ ጥሪ አድርገሃል፣ ጥሪውን አድርገሃል፣ መተሃል። ይኸው መስክር፣ ናና መስክር። የቆምክላቸው ፍጡራን መስክርላቸው ናና። ማከለከላችሁ? ኑ መስክሩ ነው የተባለው። መስክሩላቸው እስቲ፣ እስቲ እነሱ እንደሚያድኗችሁ መስክሩላቸው። ኑና መስክሩ። ይኸው እየጠበቀ ነው። ናና መስክር፣ አትደበቁ። ኑና መስክሩ ብላችኋል። እንገጥማለን፣ ወደ ኦርቶዶክስ መልሳለሁ ብለሃል። ኑ ሙሉ ጴንጤ ወደ ኦርቶዶክስ ይመለሳል። ወንጌላዊ ኤርሚ ብቻ አይደለም፣ ሙሉ እንመለሳለን። ኑ ኑ መልሱን። ይኸው ጥሪያችን እኮ እዚህ ያለው 4300፣ ቢያንስ 4000 ወንጌላዊ ነው። 4000 እንመለስ፣ መልሱ። 4000 ማትረፍ አይሻልም ለእናንተ? 4000 ሰው ወደ ኦርቶዶክስ ቢመጣ ደስተኛ አትሆኑም? ትሆናላችሁ አይደለ? ይምጡና እኔ ነኝ ያለ ይምጣና ይወያይ፣ እንመለስ። እኛም ከኤርሚ ጀምሮ እስከ ዛሬ ያስተማርኩት የሚረባ አይደለም፣ በቃ ተመልሻለሁ ይበለን። እኛም እንሂድ እንሂድ። 4000 ሰው አድኑ አድኑ። ወፍ የለም፣ ወፍ የለም። ለዚህ ነው ኢየሱስን የያዘ የትም ቦታ ቢሄድ አሸናፊ ነው። እነ ጴጥሮስ ይዘውታል፣ እነ ጳውሎስ ይዘውታል፣ ቅድስት ድንግል ማርያም ይዘዋለች፣ ሌሎችም ይዘው የዳኑት በኢየሱስ ነው። ስለዚህ አሁንም ጥሪው ቦታው ክፍት ነው፣ ለአመት ክፍት ነው። በነገረ ማርያም እወያያለሁ የሚል ካለ ለአመት ክፍት ተደርጎላችኋል። ዛሬ ሳይሆን ወንጌላዊ ኤርሚያስ ለአመት ይሄ ውይይት ለአመት ክፍት ነው፣ እንዳትረሷት። ለአመት ክፍት ነው። Yes፣ ለአመት እንዳትረሱ። ለአመት በዚህ ውይይት ላይ አመት ሙሉ ክፍት ነው። ወንጌላዊ ኤርሚ ይወያያል በዚህ ጉዳይ ላይ ትችላላችሁ። Comment አጥፍተው ነው የሚወያዩት። በነገራችን ላይ ይችንም እንዳትረሱ። Comment የለ መጥ አድርገው ነው እያወያዩ ያሉትና እሱም ነገር አስቆኛል። መጻፍ እንኳን አይቻልም። አየህ፣ እዚህ ቤት ግን ከፈለክ መስደብ፣ ከፈለክ መባረክ፣ ከፈለክ የፈለግከውን መጻፍ ትችላለህ። ጌታ ይክበር። ስለዚህ እኔ በጌታ ያረገኝ የመረጠኝ የእኔ አባት ክብሩን እሱ ይውሰድ። እማላፍርበት እማልሸማቀቅበት ወንጌል ውስጥ ስለገባው እግዚአብሔር ይወደኛል። ዛሬ ለቅሶ ቀን ነው። ዳግመኛ ሁለት ጊዜ ለቅሶ፣ ለሁለተኛ ጊዜ ለቅሶ እየሰማን ነው። ቤተሰብ በጌታ ነው የከበር ነው፣ በራሳችን አይደለም። ይሄ ትምክት አይደለም፣ ትዕቢት አይደለም። ጌታ ኢየሱስን አጠገቡ ቆሞ እኩል የሚሰበክለት የለም። ተባረኩ። እናንተ ቀጥሉ።
አንድ ነገር እዚህ ላላችሁ ሰዎች የምናገረው ነገረ ማርያም ትምህርት ማለት መጽሐፍ ቅዱሳዊ ትምህርት ያልሆነ የሰው ሀሳብ የሆነ ፉሩሽካ የሆነ ትምህርት ነው። ፉሩሽካ ማለት ምንም ጣዕም የሌለው፣ ሕይወት የማይሰጥ፣ ምንም መንፈሳዊ ነገርን የማትገነባበት ማለት ነው። ነገረ ማርያም ትምህርት በተለይ ከነገረ ድህነት ጋር በተገናኘ የሚያወሩት ማለት ነው። ነገረ ማርያም ትምህርት ጤነኛ የሆነው ትምህርት ስለ ጌታ እናት በሚያስተምረው መጽሐፍ ቅዱስ የሚያስተምረው ላይ የጌታ እናቱ ናት፣ ብፅዕት ሴት ነች፣ ድንግል ሴት ናት። እንደዛ ሆና ጌታን ወልዳለች በድንግልና፣ okay፣ ከዮሴፍም ከማንም አስገድዶ በሚደፍር ወንድ አይደለም የጸነሰችው። እንደምታውቁት እዛ ላይ ይናገራል። በድንግልና መጸነሷን። በድንግልና ወለደች የሚባል ነገር የለም። በድንግልና ነው የጸነሰችው። ከዛስ ወልዳለች። ሴት ልጅ ማህፀኗ ከተከፈተ በኋላ ድንግል ተብላ አትጠራም። እሱን ሲገቡ እኔ ፊት ያወራሉ ኦርቶዶክሳውያኑ ማለት ነው። ከመውለዷም በፊት ድንግል ነበረች። Okay፣ እስማማለሁ። ትልቅ tick እንሰጣለን። ከመውለዷ በፊት ድንግል ነበረች፣ ከወለደችም በኋላ ድንግል ናት ብሎ የሚለውን አንድ ኦርቶዶክስ ደብተራ የሚሆን ማንም መጥቶ እሱን የብሉይ ኪዳን መጽሐፍት የሚጠቅሷቸውን የፈለጉትን ጥቅሶች ይጥቀሱ፣ እኔ ፊት እውነት ያደርጉታል ማለት ነው። እኔ ፊት እውነት ያደርጉታል። ስለዚህ የጌታ እናት ቅድስት ድንግል ማርያም ብፅዕት ሴት ናት፣ መጽሐፍ ቅዱስ ይናገራል። በድንግልና ጸንሳለች። Okay፣ መጽሐፍ ቅዱስ ይናገራል። እናቱ ናት፣ መጽሐፍ ቅዱስ ይናገራል። የጸሎት ሴት ነች፣ መጽሐፍ ቅዱስ ይናገራል። አማኝ ናት፣ መጽሐፍ ቅዱስ ይናገራል። ከዚህ ውጭ ግን Mariology ትምህርት ብሎ የሚባለው በተለይ እነ ዮሐንስ አፈወርቅ እንዲህ አሉ፣ እነ አትናቴዎስ እንዲህ አሉ፣ የቤተክርስቲያን አባቶች እንዲህ አሉ ምናምን ነገር ብሎ የሚል ዝባዝንኬ ዜሮን የምከተው መጥቶ የሚያወራ ሰው ካለ ዜሮን የምንከተው። ምክንያቱም ሐዋርያቱ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታስተምረው ነገረ ማርያም የሚባለውን ወይ ደግሞ Mariology ትምህርትን ሐዋርያቱ እነ ቅዱስ ጴጥሮስና እነ ቅዱስ ዮሐንስ ሌሎቹም ጸሐፍት ሐዋርያት በሙሉ ያልተናገሩበትን የሆነ ከሶስተኛውና ከአራተኛው መቶ ክፍለ ዘመን በኋላ ላይ የተነሳ የቤተክርስቲያን አባትን የተባሉትን ጠርተህ እነሱ በእነሱ ተረት አንተ እውነት አታደርገውም። ግን አሁን ከዚህ በኋላ አንድ ምዕመን አልፈልግም። ካህን፣ መነኩሴ፣ ቆሞስ ነኝ ብሎ የሚል ነገረ ማርያም ማለት ነገረ ድህነት ከነገረ ማርያም ይቀዳል ወይ? አዎ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝቡን በእውርነት የመታችበት ትምህርት አንዱ ይሄ ነው። እደግመዋለሁ። የነገረ ድነት ትምህርት ከነገረ ማርያም ላይ ይቀዳል ወይ ብሎ የሚል ሰው የሚጠይቅ ሰው ካለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝቡን በሚሊዮን የሚቆጠር ሕዝብ ብሎ ተናግሯል። ታላቁ ነቢይ ኢዩኤል በ2000 ማነው ቅድመ ልደተ ክርስቶስ በ700 AD ላይ እነ ኢሳያስ በነበሩበት ዘመን የነበረ ነው። Okay፣ ይህ ታላቅ ነቢይ የእግዚአብሔርን ስም የሚጠራ ይድናል ብሎ የሚለውን ቅዱስ ጳውሎስ እሱን quote አድርጎ በሮሜ መልእክት መጽሐፍ ምዕራፍ 10 ላይ የጌታን ስም የሚጠራ ይድናል ብሎ ያለው ቅዱስ ጳውሎስ ከዛ ከነቢዩ ጠቅሶ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናል ብሎ ቅዱስ ጳውሎስ ይህንን quote ያደረገው ከነቢዩ ከኢዩኤል መጽሐፍት ላይ ነው። በመጨረሻው ዘመን የማንንም ፍጡር ስም የጌታ እናት ማርያምን አይደለም፣ አብርሃምን አይደለም፣ ማንንም ብትጠራ ቅዱስ ሚካኤል ብለህ ብትል መዳንን አታገኝም። የኃጢአት ስርየት በቅዱስ ሚካኤል ስም የለም። በቅዱስ ገብርኤል ስም የመዳን የኃጢአት ስርየት አታገኝም። በማርያም ስም አታገኝም። በአብርሃም በይስሐቅ በያዕቆብ ስም አታገኝም። በራሱ በጳውሎስም ስም አታገኙም። በቅዱስ ጴጥሮስም ስም አይሰበክም። በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ብሎ ያለው በሉቃስ ወንጌል መጽሐፍ ምዕራፍ 24 ላይ እግዚአብሔር ቃል እንደምታውቁት በተለይ ቁጥር 46 እና 47 ላይ በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ብሏል። በቃ ስለዚህ ነገረ ድነት የመዳን ትምህርት የሚቀዳው ከመጽሐፍ ቅዱስ ከብሉይና ከአዲስ የእግዚአብሔር ልጅ ኢየሱስ ክርስቶስን ማዕከል ያደረገ በመሰረቱ ድንጋይ ላይ በቤተ ክርስቲያን ራስ ላይ በማዕዘኑ ድንጋይ ላይ በኢየሱስ ክርስቶስ በጽዮኑ አለት ላይ የቆመ ብቻ ነው የሚያምነው። በዚህ አለት የሚያምን አያፍርም ተብሏል። በጽዮን የከበረን የማዕዘን ድንጋይ አኖራለሁ፣ በእርሱ የሚያምን አያፍርም ነው ያለው መጽሐፍት። በማርያም ስም የሚያምን ለነገረ ድነት ያፍራል። በሚካኤል በመልአኩ ስም ያምን ያፍራል። መጨረሻ የአብን ፊት አታየውም። ቅዱስ ሚካኤል የኃጢአት ያጠኛል ብለህ ገናናውን ቅዱስ መልአክ ያልተሰጠውን ተሰጠ ብለህ፣ የቀደሙ ነቢያት ያልሰበኩትን፣ የቀደሙ ሐዋርያት ያልተናገሩትን የሚካኤልን ስም በመጥራት እድናለሁ ብላችሁ ታምረ ማርያም ነው ድርሳነ ሚካኤል መቅድም ላይ ሁሉ ጭምር የተናገራችሁት በሙሉ ዜሮ ነው የምከተው። ዜሮ ማለት ፍቼ ማለት ነው። ተዘጋጅቼ መጥቼ ጸልዬ
እግዚአብሔር
ወንድማችን ዘማሪ ዶክተር ደረጀ ከበደ መተማመን ጠፍቶ የቆቅ ኑሮ አይነት ነገር ካልሆነባችሁ ኦርቶዶክሳውያን ነገረ ማርያም ነገረ ድነት ከነገረ ማርያም ይቀዳል ብላችሁ ሕዝብን በእውርነት የመታችሁበት መጽሐፍቶች አደባባይ ላይ ተገልጠዋል። በሐሰት ቤተክርስቲያኒቱን በፍጹም አልወነጀላትም። በመጽሐፍቶቿ ግን እሞግታታለሁ። ልጆቿ ቢሆኑ ይምጡና ቄስ፣ ዲያቆን፣ መርጌታ፣ ካህን የተባለ ማለት ነው። ከምዕመን ጋር አልናገርም። ምዕመን ቅዳሴ ጸበል ስንሰጠው ይጠጣ። በቃ ገድልና ድርሳን ካነበብን በኋላ ስናሳልመው ተሳልሞ አሪቲና እንትኑን ጆሮ ላይ አድርጎ ወደ ቤቱ ገብቶ ከእናቱ ጋር ቡና ፈንዲሻ ረጫጭቶ ይብላ ይጠጣ። በቃ እሱ ላይ ነው period። አሁን አገልጋይ ነው የምፈልገው እኔ አገልጋይ የምፈልገው። ይሄ ሰው ለምንድን ነው የደምረውን የተቀበልከው ብላችሁ ካላችሁኝ ለ10 ዓመት ያክል እኔ እዚህ social media ላይ አገልግያለሁ። ባገለገልኩባቸው በፌስቡክና በዩቲዩብ ፕሮግራም ላይ ሁሉ ጭምር ሳይቀር በጣም በጣም ብዙ ጊዜ ሲሳደብ ነበር። መሳደቡን ይችላል፣ አሁንም መሳደቡን ይችላል። ግን ከስድቡ ባለፈ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አያውቃትም ብለው social media ላይ እንደፈለጋቸው ቀረርቶ ከሚያሰሙ መካከል አንዱ ነው። አንዱ እሱ ነው። አንዱ ደግሞ ያ ማነው ፍቅረ ማነው ማንሽታ የሚባለው ሰውዬ ማለት ነው። እነዚህን ሰዎች እፈልጋቸው ነበር። ምክንያቱም እነሱ ኦርቶዶክስን አውቀዋት ነው አይደል የሄዱት። Okay፣ ኤርሚያስ ኦርቶዶክስን አላውቃትም አይደል በእነሱ ንግግር። Okay፣ ስለዚህ ሜዳ እንዲመቻቸልኝ ይፈልግ ነበር በጣም ብዙ ጊዜ ማለት ነው። ሜዳው እንዲመቻቸል ይፈልግ ነበር። እንዴት ዜሮ እንደምከትህ የኤልያስ አምላክ ምስክር እኮ ነው አልኩ። ይኸውልህ ከጸጋው ጉልበት የተነሳ ማለት ነው። አስማቱና መተቱን አስደግሞ እንደመጣው እንደፈለገ አንገትህን አቀርቅረህ ሳትጨርሰው ትወጣለህ ማለት ነው። በደነፋችሁት እኔ ምንም አላልኩም አይደል? Okay፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን አላቃትም እኮ እውነት። Okay፣ ኑና እስኪ አሳውቁን፣ ኑና አሳውቁን። ቄስ የሆንክ ዲያቆን የሆንክ ግባና ናና ነገረ ማርያም ነገረ ድነት በነገረ ማርያምና በቤተክርስቲያኒቱ በማርያም ስም በተጻፉ መጽሐፍቶች በሙሉ ከገባህ በኋላ ግን መጽሐፈ ዚቅ ስጠቅስ እንዳትጠቅስ እንዳትለኝ፣ መጽሐፈ ሰዓታትን ስጠቅስ እንዳትጠቅስ እንዳትለኝ፣ ቅዳሴ ማርያም ስጠቅስ እንዳትጠቅስ እንዳትለኝ። ዱላ አትመርጥልኝም። ስትገባ ዱላውን አትመርጥም። ዱላው እንግዲህ መጽሐፍቶች ናቸው። ወገባ ገዳህን ስሰብረው ማንጅራትህን ስለው በመጽሐፍ ቅዱስና በቤተክርስቲያን መጽሐፍት እዚህ ጋር ለምን ትመታኛለህ? በዚህኛው ማን ነው ምታኝ ብሎ ያለህ ብለህ መጽሐፍት አትመርጥም፣ ዱላ አትመርጥም። ዙር ብዬ ስልህ መቀመጫህን ማዞር ብቻ ነው ያለብህ። በማን በማርያም ስም በተጻፉ መጽሐፍቶች በየትኛውም ነው የማጫውታችሁ ኦርቶዶክሳውያን ከመጽሐፍ ቅዱስ ጀምሮ ማለት ነው። ከመጽሐፍ ቅዱስ ጀምሮ በየትኛውም እኮ በየትኛውም መጽሐፍቶች ነው የማወራችሁ። በየትኛውም ስለ ማርያም መዳንን ይሰጣል ብሎ ማርያም መዳን ትሰጣለች ብላችሁ በጻፋችኋቸው በለቀለቃችኋቸው መጽሐፍቶች ሁሉ ጭምር አንገታችሁን ወደ ታች ነው የምትቀብሩት። መጽሐፍቶቻችሁን ስለማታውቁ ነው። ብታውቁ ኖሮ ነገረ ማርያም ትምህርት መጽሐፍ ቅዱሳዊ ትምህርት ነው ብለህ በተለይ ከነገረ ድህነት ጋር በተገናኘ
አንተ ወልጅ
እሷማ የኔ እናት ናት። እሷማ የኛ እናት ናት። እሷ የኛ እህት ናት። እሷ የኛ እህት ናት። ስለዚህ ራሱ ነው። ከዛ ውጭ አንድ ነገር መናገር እፈልጋለሁ ካሜራ ከፍቼ። Thank you። እና ብዙ አላወራም። ለወንድሞች ጊዜውን እሰጣቸዋለሁ። Okay፣ እንቅልፌን ሳልጨርስ ነው የነቃሁትኝ። አይኔ ትንሽ ቢቀላ እንትን እንዳትሉ፣ እኔ ጋር በጠዋት ነው የተነሳሁትኝ። እንቅልፍ አልጨረስኩም በእውነት። እሺ፣ እግዚአብሔር ይባረክ። የነገረ ድህነት ትምህርት ከብሉይ ኪዳንና ከአዲስ ኪዳን ከመጽሐፍ ቅዱስ ከእግዚአብሔር ቃል ብቻና ብቻ ነው የሚቀዳው። ይህንን ሁለቱ ኪዳናት ውስጥ የተጻፉ በጣም ብዙ እግዚአብሔር ያከበራቸው በዘመናቸው፣ እነሱም በዘመናቸው ጌታን ያከበሩ እግዚአብሔርም በዘመናቸው ያከበራቸው አባቶች አሉ። በጣም ብዙ አባቶች ከጻድቁ ከአቤል ደም ጀምሮ ያለ ማለት ነው። በጣም ብዙ ጻድቃን አባቶች ሕገ ልቦና ሕገ ኦሪት ላይ የነበሩ ያሉ እናት ብቻ ሳይሆን በእሷ ስም የተጠሩ ከሙሴ እህት ከነቢይቱ ጀምሮ በጣም ብዙ ቅዱሳን እንስቶች አሉ እዚህ ውስጥ። አንዳቸውም፣ እደግመዋለሁ፣ አንዳቸውም ነገረ ድህነትን ይሰጣሉ ብሎ የተጻፈላቸው የለም፣ የለም። አንዳቸውም አልኳችሁ። ማን? የአብርሃም እናት ታላቋ እናት፣ sorry፣ የአብርሃም ሚስት ታላቋ እናታችን ሳራ ታድናለች አልተባለም። ነገረ ድነት ሳራን ሰው አምኖ ያገኛል አላለም። ረብቃና ሊያን የእስራኤልን ቤት የሰሩ 12ቱ አባቶችን የወለዱ ለእስራኤል ሕዝብ መመስረት ዋነኛውን እግዚአብሔር ከማህፀናቸው ፍሬ ቢሰጣቸውም ከባላቸው ከያዕቆብ ከአባታችን ከያዕቆብ ቢወልዱም እነዚህ እናቶች ያድናሉ ተብሎ አልተጻፈም። በጣም ትልልቅ እናቶች ነው የምጠራልህ። እማሆይ እንትና ወለተ እንትና አልልህም። መጽሐፍ ቅዱስ የሚያውቃቸው ድካማቸውም ጽድቃቸውም በውስጥ የተጻፈ የሳሙኤል የነቢዩ የሳሙኤል እናት ሐና እዚህ በደንብ ተጽፏል። ቀንዴ በእግዚአብሔር ከፍ ከፍ አለ ብላ ያለች እናት ማለት ነው። ማዳን የእግዚአብሔር ነው ነው እንጂ ያለችው ማዳን የኔ ነው ወይ ደግሞ የሌሎች ፍጡራን ከሷ በፊት የነበሩ ፍጡራን ነው ብሎ አላለም። ነገረ ድነትን ታዲያ በተመለከተ ወደዚህ መጽሐፍት ስንመጣ ማዳን የማን ነው ነው ብሎ የሚለው የእግዚአብሔር ነው ይላል። ደህንነት ከማን ዘንድ ነው ይላል? ከእግዚአብሔር ዘንድ ነው ይላል። እንዴት ሸጋ ጊዜ እኮ ይኖረን ነበር ወንድሞች እናቶቼ፣ ሸጋ ጊዜ ይኖረን ነበር። Okay። ስለዚህ መጽሐፍ ቅዱሳችን የሚነግረን ማዳን የእግዚአብሔር ነው፣ ማዳን የበጉ ነው ነው ያሉት። በጉ ክርስቶስ ነው። እዚህ ውስጥ የሰው ማዳን ከንቱ ነው ነው ብሎ የሚለው ማርያምን የጌታ እናትን ጨምረህ ቅድም የጠራኋቸው እነ ሳራና ርብቃና እነ ሊያንም ጨምረህ የሰው ማዳን ከንቱ ነው ይላል ይሄ የእግዚአብሔር ቃል። ማርያም ሰው አይደለች? አዎ። የእሷ ማዳን ምንድን ነው? ከንቱ ነው። ከንቱ አድርግልህ ነበር እዚህ ማለት ነው። ፊት ለፊት የሚገጥም ሰው ቢኖር የማርያም ማዳን ምንድን ነው? ከንቱ ነው። የርብቃ ማዳን ከንቱ ነው። የሳራ ማዳን ከንቱ ነው። የሊያ ማዳን ከንቱ ነው። የሐና ማዳን ከንቱ ነው። የአዲስ ኪዳን እናቶች ጋር ደግሞ ልምጣልህ። የመግደላዊት ማርያም ማዳን ከንቱ ነው። ቅድስት ሴት ናት። Okay። የሶስና ማዳን የኩዛ ሚስት ከንቱ ነው። በክንክራኦስ ባለች ቤተክርስቲያን አገልጋይ የምትሆን ጳውሎስ ስሟን የጠራት ፌበን የምትባል ማዳኗ ከንቱ ነው። አያድኑ፣ አያድኑ፣ አያድኑም እኮ ነው ብዬ የምልህ። አያድኑም። ማዳን የማን ነው? የእግዚአብሔር ነው። ማዳን የማን ነው? የክርስቶስ ነው። የመሲሁ ነው። ማን በለፋበት፣ ማን በደከመበት፣ ማን በሞተበት ነው ለአዳም ልጆች ፍጡራን ያድናሉ ተብሎ ማርያም ታድናለች እያላችሁ በቀይ በጥቁር እስክሪብቶ የጻፋችኋቸው በእነዚህ መጽሐፍቶች ውስጥ ያው አንዱ ከምንም በላይ ተሸክሜ የመጣሁትኝ በእጄ ብቻ አይደለም፣ በውስጤም ነው የተሸከምኩት። ይህንን በውስጤም ነው የተሸከምኩት፣ በዚህ በእጄ ብቻ አይደለም። አንዱ ከምንም በላይ በዚህ ማለት ነው። ቀጥሎስ ብትመጣ ኖሮ ተዘጋጅቶልህ ነበረ። አንዴ ጠብቁኝ። ለደምረው ሳሳ ባለ በእነዚህ ቢያንስ አራትና አምስት መጽሐፍቶች ከመጽሐፍ ቅዱሱ ጋራ እንጫወት ነበር። ጥሩ ጨዋታ እንጫወት ነበር። ጥሩ ጨዋታ እንጫወት ነበር። Okay፣ ልብ በሉ። ስለዚህ መጽሐፍ ቅዱሳችን የሚነግረን አጠር አድርጌ የምናገረው በዚህ የመጽሐፍ ቅዱስ ታሪክ ውስጥ ሰው የኃጢአትን ይቅርታ ይሰጣል፣ ደህንነት ሰውን ፍጥሩን በማመን ይገኛል ብሎ የሚል ይሄ እግዚአብሔር ቃል የለውም። Okay፣ ከዚህ ከመጽሐፍ ቅዱስ ውጪ መዳንን የኃጢአትን ይቅርታ በማርያም ስም ታገኛለህ ብሎ የሚል የተረገመ ትምህርት ነው። እደግመዋለሁ፣ የተረገመ እርጉም የሆነ ትምህርት ነው። እኔ አይደለሁም ያልኩት፣ እኔ አይደለሁም ያልኩት፣ እኔ አይደለሁም ያልኩት። Okay brother፣ ጴንጤ ነኝ። አዎ ጴንጤዎቹ አይደለንም ያልነው። ማን ያለው? ታላቁ ሐዋርያ እኛ ከሰበክንላችሁ ወንጌል ብሏል። አዎ እኛ ከሰበክንላችሁ ወንጌል የተለየ የሚሰብክ ቢኖር የተረገመ ይሁን ይላል። የሰበከውም ቃል እርጉም ቃል ነው። ሰባኪውም የተረገመ እርጉም ነው። ገላትያ ላይ ቅዱስ ጳውሎስ የተናገረው ማለት ነው። ጳውሎስ በወንጌልና በኢየሱስ አይቀልድም። ጴንጤስ ቢሆን ኤርሚያስና ጴንጤውስ ቢሆን በዚህ ወንጌልና በክርስቶስ ከመጣህ አንቀልድም brother በለን አንልም። አይሆንልንም፣ አይሆንልንም። የመጽሐፉ እውነት የሕይወታችን መመሪያ ነው። ኢየሱስ ክርስቶስ የሕይወቴም የቤቴም የዘመኔ ቁጥር እስኪያልቅ ድረስ ለሱ ጆሮዬን ተበስቻለሁ ማለት ባሪያ ሆኛለሁ ማለት ነው። ልጁ አድርጎናል። ይሄ የመጽሐፍ ቅዱስ ትምህርት የሚያስተምረው እውነት ነው። ቅዱስ ጳውሎስ እኛ ከሰበክንላችሁ ወንጌል የተለየ የሚሰብክ ቢኖር የተረገመ ይሁን ብሎ ሲል ቅዱስ ጳውሎስ ምን ነበር የሰበከው? ደህንነት በማርያም ስም ነው አለ። ደህንነት የእነዛ ቅድም ስማቸውን የጠሯቸው አይሁዳውያን እናቶችን እየጠራ ደህንነት በሳራ ነው አለ እንዴ? ወደ 14 መልእክታት ጽፏል። የአዲስ ኪዳን ግማሽ የሚሆኑት መጽሐፍቶች ጽፏል። ቅዱስ ጳውሎስ አልጻፈም። ስለዚህ ዚፕ ዝጋ። ጳውሎስ ደህንነት በሳራ ስም ነው፣ ደህንነት በሐና ስም ነው፣ ደህንነት በርብቃና በልያ ስም ነው ብሎ ካልጻፈና የብሉይ ኪዳን እናቶችን እየጠራ ካልጻፈ አንተ ከየት አምጥተህ ነው ደህንነት በማርያም ስም ነው ብለህ የምትለው? ቅዱስ ጳውሎስ እንኳን ራሱ እኮ አልጻፈም። በ14ቱ መልእክት ውስጥ ማርያም ብሎ የሚለውን ስም እንኳን አልተጠቀመውም ቅዱስ ጳውሎስ። ማርያም ብሎ የሚለውን ስም እንኳን ከድህነት ጋር አገናኝቶ ሊያወራ ቀርቶ አይደለም፣ ታድናለች ብሎ የሚል ሊያወራ ቀርቶ አይደለም፣ ስሟን እንኳን ራሱ አልጠራም። አለቀ። ጳውሎስ የሰበከው ምን ነበረ? አጠር አድርጌ የምናገረውና እዚህ ላይ እንጨርሳለን። ህዝቡ በደንብ እዚህ ብቻ ሳይሆን ከዚህ በበለጠ ህዝብ ፊት መስበክ የምፈልገው እውነት ስላለ ማለት ነው። ይኸው አሁን የምናገረውን እውነት ሌላውንም ጨምሬ ሲስንም እንዳላቆየው አንደኛ ቤቱ ላይ ሪፖርት እየተደረገበት ነው፣ እሱ ጋር ምሽትም ስለሆነ ማለት ነው። አክብሬ thank you ብዬ መውጣት አለብኝ። Thank you ሲሶ። ጳውሎስ የሰበከው ደህንነት በማን ነው ብሎ ነው። አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። በቃ ይህ የተሰቀለው የአብ ልጅ ነው የሚያድነው ማለት ነው። በሐዋርያቱ አንደበት ያድናል ብለው በስሙ ንስሐና የኃጢአት ይቅርታ ይገኛል ብለው ሕይወትና አለመጥፋት ወደ ብርሃንን አውጥቶታል ብለው የሰበኩን የእግዚአብሔር ልጅ የዳዊትን ልጅ ነው። የዳዊትን ልጅ በመስበክ እንደ ክፉ አድራጊ መከራ እስከምትቀበል ድረስ አብረኸኝ ከኔ ጋራ ተዋጋ ብሎታል። መንፈሳዊ ውጊያ ማለት ነው። ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ይሄው ነው። እዚህ ውስጥ ያላችሁ ወገኖች መዳን በማርያም የለም አይኖርምም። በአማላጅነቷ በቃል ኪዳኗ ብሎ የሚለው ዛሬ ውልህ ዛሬ ትልቅዬ መቃብሩ ላይ ትልቅ ድንጋይ ቆልዬ ነበር የምወጣው ቀብሬው ማለት ነው።
ማንን? ደምረውን አይደለም፣ ትምህርቱን ቀብሬው ዓለም እያየ ማለት ነው። ከዛስ ትልልቅ ድንጋዮች ላዩ ላይ ጭኜበት እንዳይነሳ በየቦታው ወር ሙሉ ዋይ ዋይ ሲል ነበር የሚያድረው። ትልልቅ ድንጋይ ማለት ነው። ትምህርቱን ነው ያልኩ። ትምህርቱን ይቀበር ነበር። ማርያም ታድናለች ብሎ የሚል በአዲስ ኪዳን ሐዋርያት ያልተሰበከ ያልተጻፈ የጌታችንን እናት ያልተሰጣትን እየሰጣችሁ ያላደረገችውን ታደርጋለች ብላችሁ የዋሻችሁ በእንደዚህ አይነት ውሸታቸውና በአሽክላቸው መረብ የታሰራችሁ ኦርቶዶክሳውያን ተፈቱ፣ ተፈቱ ከተረታቸው። የጌታ እናትን ማርያም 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 ብለህ ስለጠራት የማርያምን ስም በመጥራት ሰው ይድናል ብሎ የሚለውን ቅድም ባሳየሁት መጽሐፍቶች ውስጥ ያለው ልክ ከጌታችን ከኢየሱስ ክርስቶስ እኩል እንዴት ጫማ እንዳለካኳት አሳያለሁ። ልብ በሉ። የጌታን ስም የሚጠራ ይድናል ተብሎ እንደተጻፈ የማርያምን ስም የሚጠራ ይድናል ተብሎ በእነዚህ መጽሐፍት 1፣ 2፣ 3፣ 4፣ 5፣ 6፣ 7 በሰባት መጽሐፍቶች የተጻፈውን መዳኑን ደግሞ የኃጢአትን ይቅርታ እንደሚያገኝ፣ የዘላለምን ሕይወት ወራሽ እንደሚሆን፣ መንግስተ ሰማያትን መግባትን እንደሚያገኝ፣ ከሲኦል እንኳን ቢገባ፣ ይቅርታ፣ ከሲኦል እንኳን ቢገባ ስሟን ጠርቶ እንደሚድን ቤተክርስቲያኒቱ የጻፈችውን አሳያለሁ አሳያለሁ አሳያለሁኝ። አሁን ክፋቱ ምንድን ነው? የኦርቶዶክስ ቄሶች ብልጦች ናቸው። የኦርቶዶክስ ምዕመናን ደግሞ የዋሆች ናቸው። ለምንድነው ብልጦች የሆኑት የኦርቶዶክስ ቄሶች? ቄሶቹ አይገቡም። መድኃኔ ዓለም ክርስቶስ ምስክሬ ነው። ቄሶቹ ከኛ ጋር ከኦርቶዶክስ ቤተክርስቲያን ከወጣኑ አገልጋዮች ጋር ፊት ለፊት ቀድመው ቀርቦ የማውራት የሞራል ልዕልናና እውቀት የላቸውም። መጋቤ ብሉይ መጋቤ አዲስ የሚባል ነገረ ማርያም ላይ በመጽሐፍ ቅዱስና በቤተክርስቲያኒቱ መጽሐፍት እስቲ ይምጣ፣ እስኪ ይምጡ፣ እስኪ እናቱ የወለደችው ይምጣ። እኔ እንደፈለገ ዝም ብዬ ባዶ እጄን ሆኜ አይደለም የተንጦለጦልኩ እናቱ የወለደችው ብዬ የምለው። ይምጡና በመጽሐፍ ቅዱስም በራሳቸውን መጽሐፍት እስቲ እንጠይቃቸው። እንደ ዘካርያስ እያወሩ ገብተው ገብርኤል ቀሰፈው አይደል? አዎ። እዚህ በእግዚአብሔር ቃል እንቀስፋለን ማለት ነው። ከየት አምጥተን ሐዋርያት ያላስተማሩትን አንተ የጌታ እናት ማርያም ስሟን በመጥራት ይድናል ዓለም ይድናል ብለህ ያልከው እ? በማውራት ትገባና በምልክት ትወጣለህ። ቄስም ይሁን ዲያቆን። እኔ አሁን ቄስ ዲያቆን ነው የምፈልገው። በተለይ ቄስ፣ ዲያቆን፣ መነኩሴ እነሱ ነው የምፈልገው። ምክንያቱም ማነሳቸው መጽሐፍቶች እነሱ የሚያውቋቸው ናቸው። ይህ ምዕመኑ ቅዳሴ ጸበል እጁ ላይ ሰጥተው ብሎ የጌታ ስጋና ደም ቅዱስ ቁርባን ካቆረብነውም በኋላ በእርፈ መስቀል ደሙን ስሰጠው ብሎ የሚሄደውን ይህንን እኔ ምን ያደርግልኛል? ይሄ ምን ያደርግልኛል? እንደዚህ አይነት ትውልድ እሱ ስለ ጌታ ፍቅር ነው የምንሰብከው። ሙግት ከሆነ ግን መጥተው ያውሩ። Okay፣ አስጥለውታል አይደል? ተረባርበው እንዳትገባ ብለውታል አይደል? ጥሪውን ራሱን ያቀረበልኝ፣ ጥሪውን ራሱን ያቀረበልኝ። ሰው እየመረጥክ ነው ኤርሚያስ የምትቀበለው ብላችሁ ላላችሁኝ እውነት የክርስቶስ ወታደር የሆንኩኝ እንዲህ እነግርሃለሁ። ሰው እየመረጥኩኝ አልቀበልም። የአገልግሎት ማነው የ debate ጥሪ ያቀረበልኝን በሙሉ ነው የምቀበለው። አኬ ጠርቶኝ በታቦት ጉዳይ እሺ ብዬው በሞቼ እገኛለሁ ብሏል። አኬ ማለት ነው። ይህን ስልክ ደውዬ ታስታውሳለች። የዛሬ 3 ዓመት ስልክ ደውዬ እንደገና ማለት ነው live ላይ አኬ መጣልህ፣ አኬ መጣልህ፣ አኬ መጣልህ ሲሉ ነበር። Okay፣ ደውዬ አስጠራው። ታስታውሳላችሁ አይደል? እሱ ቪዲዮ ያላችሁ ሰዎች ዩቲዩብ ላይ ታገኙታላችሁ። አስጠራሁትኝ። አኬዋ አቤት መጥቶ guest ላይ ገብቶ በታቦቱ ጉዳይ ከኔ ጋር እንድንወያይ debate እንድናረግ ፈቅደህ ነበር አይደል? አዎ። እሺ። በወቅቱ ስነግርህ የብሉይ ኪዳን ታቦት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን officially አምጥቼው አክሱም ጽዮን ተቀምጧል ብላለች። ህዳር 21 ቀን እኮ አኬ ሂዳ ሂዳ ባላቅም ነጠላቸው እንደዚህ አገልድመው እኮ ችኳንታ ተከራይተው ማርያም ወረደች አሸዋ ለአሸዋ አልጋ በአልጋ ነው መንገዱ እያሉ እኮ ይሄዳሉ አክሱም ጽዮን። ምን ሊያደርጉ? በሰለሞን ዘመነ መንግስት ወደ ኢትዮጵያ መጥቷል ብለው ያሉትን ታቦተ ጽዮን የተባለውን የማርያምን ታቦት ዋናው original ኡ የሚባለው አክሱም አለ የተባለ 3000 ዓመት ያልታየ ግን አለ የሚባለው እሱን ሊያነክሱ እኮ ይሄዳሉ። ታዲያ አኬ ይህንን ጉዳይ እንዴት ነው የማያነሳው? ቤተክርስቲያኒቱ ታከብረው የለ እንዴ? በዓመት አንድ ጊዜ ህዳር 21 ሙሴኒ ርእየ ሀገረ ቅድስት እያለች ማለት ነው። አቅም ካለ ማውራት ነበረ እና አኬ ግን መጨረሻ ላይ ያለው አይ እኔ በቀደመው ኪዳን ታቦቱ ወደ ኢትዮጵያ መጣ። አኬ በጣም ብልጥ ነው። በጣም አንደኛ አንባቢ ነው፣ አንባቢ ነው። እውነት ለመናገር አንባቢ ነው። አመለሸጋ የሆነ ወንድም ነው። ስለ እውነት ማለት ነው። እንደዚህ ጨዋታም አዋቂ ነው የሚባል ነገር ትንሽ እዚሁ ሲሶ ቤት የሆነ ነገር እያነሳሱ ሲስቁ አይቻለሁ። እንግዲህ ምን እናደርገዋለን ታዲያ? ካልሆነ ተገናኝተን እንስቃለና። ግን አገልግሎት ግን ማ ነው debate ግን ከሆነ አኬ እንደ ቋንጣ ያደረቃት ያቺ የታቦት ጉዳይ አለች። ቃል ለምድር ለሰማይ ከአኬ ውጭ እሱን አርዕስት የሚያነሳው ሌላ ሰው የለም። ካለ ግን አኬን ድፈርና ብላችሁ በሉት። እኔ መቼም ተስፋ አልቆርጥም። መጥቷል እኮ አይደል? ከእስራኤል እኮ መጥቷል። ኢትዮጵያ ገብቷል እኮ ብላችሁ ገብቷል። 3000 ዓመት ባይታይም ግን አለ እኮ፣ ዝም ብለህ እመኑ ነው አይደል? እኔ ግን ጋናና አገባቡ እንዴት እንደነበረ ታሪክን ጠቅሰህ ከመጽሐፍ ቅዱስ የይሁዳ ነገስታትን የእስራኤል ነገስታትን ታሪክ ዘመን ትቀምራለህ አልኩ። እዚህ ታሰላለህ፣ ትደምራለህ፣ ታወጣለህ፣ ታወርዳለህ። የንግስቲቱ አካሄድ እንዴት ነበረ? እንዴት ታቦቱ መጣ? ያውም በሌብነት በስርቆት የመጣ ታቦት ማለት ነው። መጽሐፋችሁ ነው የሚናገረው። ሌባ ብዬ ብላችሁ አይከፋችሁ፣ መጽሐፍታችሁ ይላልና አንድ ያለ መረጃ አልናገርም፣ አንዲት ቃል። ስለዚህ ከአኬ ጋር የነበረው በዚህ ምክንያት ነው እንጂ እኔ ሰው እየመረጥኩ አልቀበልም። ልደተ ቃልም ይህን ተናግሬ ይጨርሳሉ። ልደተ ቃልም ነገረ መስቀሉን በባለፈው ዓመት ላይ የውይይት ጥሪ አቅርቦልኝ ነበር። እሺ አልኩት። እኔው page ላይ ግቡና ቪዲዮን ታገኙታላችሁ። ተቀብያለሁ ወንድማችን ልደተ ቃል። ስለዚህ በነገረ መስቀሉ ላይ ካነሳን ዘንዳ መስቀል ቅዱስ ነው ቅዱስ አይደለም። እኔ የእንጨት ቅዱስ የለም፣ እደግመዋለሁ። የእንጨት ቅዱስ ቅርጻ ቅርጽ ቅዱስ ተብሎ አዲስ ኪዳን ላይ የሚጠራበት የለም። ልሰልሰው በአዲስ ኪዳን አዲስ ኪዳን የቅርጻ ቅርጽ አገልግሎት መስጫ ጊዜ አይደለም። ቅርጻ ቅርጽ እዚህም ላይ አድርገው በእጅህም ያዘው ቅዱስ ነው የነካው ይቀደሳል የሚባል ሽቀላ የለም የለም። አዲስ ኪዳን ላይ አለ ብሎ የሚል ሰው ካለ ይምጣ። ብሉይ ኪዳን ላይ ነበረ። እሱም ማስታወሻ ይዘና በደንብ አስተምራለሁ ማለት ነው። ነበር ብሉይ ኪዳን ላይ። አዲስ ኪዳን ላይ ግን የለም። እንደዛ አይነት ቅርጻ ቅርጽ ነው። የቅርጻ ቅርጽ አገልግሎት ብሉይ ኪዳን ላይ አብቅቷል። የመንፈስ አገልግሎት ነው አዲስ ኪዳን ላይ ያለው brother። Okay፣ ልደተ ቃል መስቀል ቅዱስ ነው ቅዱስ አይደለም ብሎ የሚለውን debate ጥሪ ያቀረበልኝ ተቀበልኩት። እንግዲያው በመጽሐፍ ቅዱስ እንደዚሁም በድርሳነ መስቀልና መስቀሉን ስለ መስቀሉ አመጣጥ ስለሚያወራው ሁሉ እናነሳለን ብዬ ስለው በፍጹም ሞቼ እገኛለሁ አለ። ይቅርታ አድርጉልኝ፣ ይህንን provoke ለማድረግ አይደለም። ኦርቶዶክሳውያን ከመጽሐፍ ቅዱስ ውጪ በመጽሐፍ ቅዱስ ብቻ እናምንም ይለዋል፣ በሌሎችም እናምናለን ይለዋል። ኑና በመጽሐፍ ቅዱስም በሌሎችም ተወያዩ ብለህ ስትላቸው ግን ሱሪያቸው ላያቸው ላይ ይወልቃል። እዚህ ቲክቶክ ላይ የተሰለፉ ማለት ነው። የአባቶችን አላቅም። ሱሪያቸው ላያቸው ላይ ይወልቃል። ቤተክርስቲያኒቱ ነገረ መስቀል የሚባለውን መጽሐፍ የጻፈችው አለ። በሱ ሁሉ ነው ማውራት ያለብህ። በመጽሐፍ ቅዱስም ነው ያልኩት እኔ የትኛውም ከማንም ሰው ጋር ስነጋገር ይሄኛው ይቅርና በገድላት ብቻ አውሩኝ ብዬ አውቃለሁ አልልም። እኔ እኮ ጴንጤ ነኝ brother። አይኔን ትቼ የኔ አይኔ ነው brother፣ የኔ ብርሃኔ ነው፣ የኔ መዶሻ ነው አልኩ። ትዕቢተኞችን እማደቅበት መዶሻ ማለት ነው። የሐሰት ትምህርትን እማፈራርስበት መዶሻ ማለት ነው። በኤርምያስ 23 ላይ እንደተናገረ እግዚአብሔር ቃል ቃሌ ድንጋዩን እንደሚያደቅ እንደ መዶሻ አይደለምን ብሎ እንዳለ ጌታዬ መዶሻ ይዤ መዶሻ ትቼ እመጣለሁ እንዴ? አልመጣም። መዶሻዬን ተሸክሜ ነው የምመጣው። ዛሬ የሚፈርስ ተረት አለ ብዬ መዶሻ እንደዚህ ነገር እንይዘዋለን ይዤ እመጣለሁ። እንደዚህም ላድርገው፣ እንደዚህም ላድርገው፣ እንደዚህም ላድርገው፣ መዶሻዬ ከእጄ አይለይም። መዶሻው በውስጤም አለ። ስለዚህ ማንንም ኦርቶዶክስ አወራ ያለ መዶሻ ባዶ እጄን እየተንጠለጠልኩ አልመጣም።
መዶሻው ምንድነው? የእግዚአብሔር ቃል ነው። ወይም ሰይፍ ሳልይዝ አልመጣም። ዝም ብዬ እኔ እኮ ጴንጤ ነኝ brother፣ እንዲህ ዝም ብሎ ቀረርቷል እንዴ? ኧረ ጎራው ምናምን ነገር የለም። ካለም ሰይፉን ይዘህ ነው። በቅዱስ ስሙ እጓደዳለሁ። አዎ ሰይፉ ምንድን ነው? የእግዚአብሔር ቃል ነው። በሁለት ወገን የተሳለ ስለታም ሰይፍ ነው ይላል ጅማትና ቅልብ በዕብራውያን መጽሐፍ ምዕራፍ 4 ቁጥር 11 ላይ። ስለዚህ የእግዚአብሔር ቃል የመንፈስ ሰይፍ ነው ብሎናል ኤፌሶን 6 ላይ። የመንፈስንም ሰይፍ ያዙ እሱም የእግዚአብሔር ቃል ነው ይላል። እንዴት ነው ኦርቶዶክሳውያን ጋር ይህን ተረት ለማፍረስ የመንፈስ ሰይፍ የሆነውን የእግዚአብሔርን ቃል፣ መዶሻ የሆነውን የእግዚአብሔርን ቃል ሳልይዝ እንዴት እመጣለሁ? Brother ዬ፣ በሰይፉም በመዶሻውም ትምህርቱንም አንተንም ወገባ ገዳህን የምሰብረው እንዴ? ኤርሚያስ ልትሰብረህ ነው ብለካል። በደንብ ነው የምሰብርህ። እግዚአብሔር በቃሉ በደንብ ነው የሚያደቅህ። አዎ በነቢያት ቃል ቆረጥኳችሁ ብሎ እንዳለ በደንብ ነው የሚያደቅህ። ምረጥልኝ መምቻ አትለኝም። መተህ ገጥመናል። አይኔን እያየ ታወራለህ። በእውቀት ፉከራ ቀረርቶ አይደለም። የጴንጤን ልክ አላቅ ብላችኋል ኦርቶዶክሳውያን። እግዚአብሔር በእኔ በረኛው በኩል ያስታውቃችኋል። ሌላ ምሁራን አልጠራም። ከኔ እጅግ እግራቸው ስር ቁጭ ብዬ የምማራቸው ፓስተሮች፣ scholar ኦች በጣም ብዙ አሉ። ዶክተሮች በጣም ብዙ ወንድሞች አሉ። እኔ ሳያቸው ራሱ እንኳን ስራቸው ቁጭ ብዬ የምማር ማለት ነው። በእውነት ለትህትና እኮ አይደለም፣ በእውነት እኮ አልኩ። እነሱን አልጠራልህም። ጴንጤ ንቃችኋል። ኦርቶዶክሳውያን በጣም ተሳስታችኋል። በጣም ንቃችኋል። ጴንጤ ማለት መጽሐፍ ቅዱስ የማያውቅ ዝም ብሎ ገሪባ የሆነ ትውልድ ይመስልሃል። ተሳስተሃል brother ዬ። እኛ የአምላክ መንፈስ እኮ በውስጣችን ያለብን ሰዎች ነው። ይሄ ብቻ አይደለም። ይሄንን የአምላኬን ቃል በልቼዋለሁ፣ አብልቶኛል ጌታዬ። እንዚህ ዝም ብሎ ማናፋት አይደለም ስል ሳገሳ ገላትያን ነው ማገሳ በላ ላይ እንዳንተ ይሄ አባ ጊዮርጊስ ዘጋስጫ ምናምን ነገር ብሎ የሚል እንቶ ፈንቶ አይደለም ማጋሳብህ የስል ፊልጵስዩስን ነው ማገሳብህ ላይ። ሰው በልቡ፣ ሃሌሉያ፣ ሰው በልቡ ሞልቶ የተረፈው ባፉ ያወጣል ብሎ ስላለ ማለት ነው። የስል ማቴዎስ ወንጌል ነው ማገሳብህ። ጴንጤ እንደዚህ ነው የሚያጋሳብህ። ጴንጤ ካጋሳብህ ብሎ ካለ የቆሮንቶስ መጽሐፍት ነው ላይ የሚያገሳብህ። ቆሮንቶስ የእግዚአብሔር ቃል የሚሸተው ማለት ነው። ተሳስታችኋል። ሁለቴ ሶስቴ ቆም ብለህ አስብ። ኦርቶዶክሳውያን ጴንጤ ፊት ቆሞ መጽሐፍ ቅዱስን ለመሞገት፣ በራሳችሁ መጽሐፍት ለመሞገት በዓለም አደባባይ ትሯሯጣላችሁ። ሰው ጥሪ አቅርቦልኝ እንኳን ደውሉለት፣ ያዙት፣ እንዳይገባ ሲሳ ቤት ከገባ ሪፖርት አድርጉበት እየተባለ ይኸው እዚህ message መጥቶልኝ ሪፖርት አድርጉ። ለምን ሪፖርት አድርጉበት አላችሁ? ማዱ ጴንጤ መጥቶ ሲያገሳ የበላ ሰው ያገሳ የለ ብሎ ሲል የጴጥሮስን መልእክት ነው። ኦርቶዶክስስ ለማብሸቅ አይደለም ወንድሜ። ኦርቶዶክስ ገድላት ድርሳናት አሉ። እነዚህን ጠዋት ፀሐይ የሞቁ እያነበቧቸው እኛ ፊት መጥተው ኑ ተጠየቁ ብለን ሲሆን አይጠየቁም። ጸሎት የሚያደርሱት ከነዚህ ነው። ለአጋንንትም መከላከያ ለበረከትም ብለው የሚሏቸው እነዚህ መጽሐፍቶች ነው። ለህይወታቸው መመሪያ የሚጠቀሟቸው እነዚህ መጽሐፍቶች ነው። የቅዱሱ ሰው በረከቱ ይደርብህና ይደርብሽና እየተባባሉ ማለት ነው። በመጽሐፍ ቅዱስ እናውራችሁ። መጽሐፍ ቅዱስ ማለት የሉተር ቅዠት ነው ይሏል። Okay፣ የሉተር ቅዠት ነው። አዎ፣ ታዲያ ምንድን ነው? እኛ በቀኖናና በትውፊትም እናምናለን ይላሉ። ኑ በቀኖና ታዲያ ተጠየቋ። አይ ቀኖናዎቹ ለመከራከሪያ አይሆኑም። ለምንድን ነው የማይሆኑት? ለመከራከሪያነት እንኳን የማይበቃ መጽሐፍ ነው እንደ አንተ ጠዋት ዝንብህን እሺ እያልክ ፀሐይን እየሞክ የምትደግመው እሰው ፊት ገልጠህ ልታሳየው የምታፍርበትን መጽሐፍ ነው። ውስጡ እኮ እኔና አንቺ የዓለም መድኃኒት ነን ይላል። ድርሳነ ኪዳነ ምሕረት የያዝኩት ማለት ነው። የናኩቶ ለአብ ደብር ሰበካ ጉባኤ ጽሕፈት ቤት ያሳተመው ማለት ነው። እኔም የዓለም መድኃኒት ነኝ፣ አንቺም የዓለም መድኃኒት ነሽ እኮ ብሏታል ልጇ ብላችኋል። ቤት በኩል ነው ማርያም የዓለም መድኃኒት የሆነችው። ማንን አድና ታውቃለች? በማርያም መድኃኒትነት የትኛው ዓለም ነው?
ማስተማር
መርዝ ነው እሱ።
የነበረውን ነገር እዘረግፈዋለሁ እና ከዛ እኔ ከወጣሁ በኋላ እየተጠራሩ ያው እዛው እንግዲህ እየየ ይላሉ ማለት ነው። እየየ ይላሉ። እኔ ከለቀቅኩ በኋላ እየየ ይላሉ። ስለዚህ እነሱ ለዘመናት የገነቡትን አፈርሰዋለሁ። መልሰው እነሱ ለመገንባት 9 8 ሆነው ይገባሉ። ይግቡ፣ 16ም ይሁኑ እኔ ጉዳይ አይደለም፣ ጉዳይ አይደለም። ስለዚህ ሰው እየመረጥክ ነው የምትቀበለው ብላችሁ አላችሁኝ፣ አላልኩም። ልደተ ቃልን ከነገራችሁት ያ ነገረ መስቀል የተባለውን ትምህርት ማን ውይይት በባለፈው ጥሪ አቅርቦልኝ የለ አንሳው በሉት። እንደውም የዘንድሮ መስቀል እንደውም ብዙ ሳናገርበት ነው ያለፈው። አንሳው በሉት። ወይ እሱ እኔን በእውቀት እዛው መስቀሉ ላይ ይሰቅለኛል፣ ወይ እኔ እሱን እሰቅለዋለሁ ማለት ነው። ለክርስቶስ እንዲሞት ማለት ነው። አይመስልህም? አዎ። እንጂ እዚህ ጥሪ አቅርቦ አሁን ደምረው ጥሪውን cancel ቢያደርግ ከልደተ ቃል የተማረው ነው። ልደተ ቃል ነገረ መስቀል ላይ debate ጥሪ አድርጎልኝ ተቀብየዋለሁ። ግቡና page ላይ ታች መጨረሻ ላይ ታገኙታላችሁ። ተቀብየው በኋላ ላይ ወገቤን አለ። እትዬ ትሙት በፍጹም አልመጣም አለ። ምኑን የሚሸከሽከው? መቀበል ነው እንጂ ጠርተህ ትቀራለህ እንዴ? ጠርተህ ትሰርዛለህ እንዴ? ልደተ ቃል ጠርቶ ሰራሽ ለማን ነው? ደምረው ቀርቶ ቀሪ፣ ጠርቶ ቀሪ ማለት ነው። አዎ በቅዱስ ስሙ እጓደዳለሁ፣ በቅዱስ ቃሉ እታመናለሁ። ኢየሱስ ክርስቶስ የዓለም ብቸኛ መድኃኒት ነው። ማርያም የጌታችን እናት በፍጹም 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 አድናም አታውቅም። ማዳን የሷም አይደለም። አላዳነችምም፣ አታዳንምም፣ አታድንምም። ራሷ የዳነችው በጌታ ነው። ተአብዮ ነፍሴ ለእግዚአብሔር እንዳለች ማለት ነው። በቃ ለራሷ መድኃኒት ያስፈልጋት ነበር። እንኳን እሷ የዓለም መድኃኒት ልትሆን ለራሷ መድኃኒት አስፈልጓት ተአብዮ ነፍሴ ለእግዚአብሔር ወተታሴ መንፈሴ በአምላኬ ወመድኃኔ ብላለች። አንተ መድኃኒት ያስፈልጋትን ማርያም እሷ የዓለም መድኃኒት ናት እያልክ የደብተራ እውቀት አምጥተህ ቡናኝ ላችን ላይ አታቦንም። እላ ላይ አቦነዋለሁ አልኩ መልሼ። በምን? በእውቀት። እንዲህ ስርዓት ይዞ በሚያወራበት በሚወራበት ቤት እንገባለን። ዛሬ ገብቶ ቢሆን ኖሮ እዚህ guest ላይ ሌሎቹ አይገኙም። እኔና ደሜ ሲሶ ቤቱን ይመራል ማለት ነው። አትቆሙም። ኦርቶዶክሳውያን በግልጽ ልንገራችሁ፣ እነዚህን መጽሐፍቶቻችሁን ይዛችሁ አትቆሙም፣ አልቆማችሁምም፣ እያሳፈሯችሁ ነው። በሚመጡትም ዘመናት አትቆሙም። የሰራዊት ጌታ ቅዱስ እግዚአብሔር ከማደሪያው ተነስቷል። እነዚህን ተረታ ተረት ዱቄቶች የሚሆኑበት በትምህርት ማለት ነው። በምን? በመዶሻው በእግዚአብሔር ቃል እከተክታቸዋለሁ። አንተ ደግሞ ታስጥላቸዋለህ በእውቀት ማለት ነው። እኔ ወረቀት በመቅደድ አላምንም። መጽሐፍቶቹ በክብር ነው ያስኳቸው። አንደኛ ብዙ ሺህ ብር ነው የወጣባቸው። ከብዙ መቶ ሺህ ብር በላይ ነው የወጣበት። በመቅደድ አናምንም፣ በእውቀት ግን እናምናለሁ። እኔ የምቀደው ወረቀቱን አይደለም። በፍጹም ወረቀት አትቅደዱ እናንተ፣ ፎቶ አትቅደዱ፣ መጽሐፍት አትቅደዱ፣ ይቀመጡ። አንዳንዶች በጣም እንትን ካላችሁ መጽሐፍቶቹን ለእኔ ላኩልኝ፣ ላክልኝ። የአስማትም የምንም መጽሐፍ ይሁን ላክልኝ። እዚህ አልኩ፣ እዚህ በደንብ አድርጌ አሰጠዋለሁ። ላኩልኝ፣ አለቀ። እኔ የምቀደው ታዲያ የት ነው? በሰው ሕሊና ላይና በሰው ልብ ውስጥ። የጌታን ማዳን የሸፈኑ ፍጡራን እንዴት እንደማያድኑ በእግዚአብሔር ቃል ከላይ እስከታች መጋረጃው ከላይ እስከታች አረ ተቀደደ ብሎ የሚል በእግዚአብሔር ቃል እንደዚህ እየቀደድን አሳያለሁ። እየተቀደደ ማለት ነው። ምንድነው ዓላማ ኤርምያስ? የተሰቀለው የአብ ልጅ ኢየሱስ ያድናል። አለቀ።
ደህንነት ከእግዚአብሔር ዘንድ ነው brother። ማዳን የእግዚአብሔር ነው። ከስላሴ መንግስት ነው ድነትን የምታገኘው። ሌላ የደገሰልህ ድግስ እግዚአብሔር የለም። በዚህ ተራራ ላይ የሰባ ግብዣን አድርጓል ብሎ ያለ እሱ ሲገቡ እናወራው ነበር። አየህ ምን ማለት እንደሆነ ነቢያቱ። አንተ ዝም ብሎ በየሰፈር የተደገሰልህን እግዚአብሔር የማያውቀውን ድግስ ሁሉ ነው የምትባለው። እግዚአብሔር የደገሰውስ ድግስ አንድ እግዚአብሔር ባዘጋጀው ተራራ ላይ የሰባ ፍሪዳን አዘጋጅቷል ይላል። እሱ ማለት መንፈሳዊነቱ ትርጉሙ ምን ማለት እንደሆነ እናወራለን ማለት ነው። ስለዚህ እንኳን ደህና መጣችሁ። ዝም ብዬ ወንጌል በሚሰብክ ቀጥታ እንደዚህ አይደለም እየተናገርኩ ያለሁትኝ። ወንጌል የምሰብከው በቃ በደንብ ተረጋግተን እዚህ ያለው 2000 ሰው ብቻ አይደለም። እኛ እዚህ ቤት ስንከፍት እዚህ ና ተብሎ ሲባል እዛ ቤት ከፍተዋል፣ ህዝቡ እንዳይሰማ ማለት ነው። ያ አርቲ ቡርቲ ተገናኝተው ያወራሉ። ዘማርያም ዘለቀ የሚባል ጥሻ ጥሻውን የሚዞር ዲያቆኔ ብሎ የሚላል አንድ ቀን ግን ቀርቦ አያወራም። ከቤተ ክርስቲያኒቱ ውስጥ ከወጡ በመጽሐፍ ቅዱስና በመጽሐፍታቸው የማያወሩ ማፈሪያ ዲያቆናት የተባሉ ማለት ነው። እና እኔ ህዝቡን በምናገኝበት ሰዓት ላይ የቱ ጋር ምን ማድረግ እንዳለብን እናውቃለን። ሲሲዬ thank you፣ እግዚአብሔር አምላክ ይባርክ።